የአምላካችን የእግዚአብሔር ስም ብሩክ ይሁን። እንግዲህ ሳምንት ካቆምንበት እንቀጥላለን። ለፈውስ የሚሆን እምነት እንዴት ማግኘት እንችላለን የሚል ነው ርዕሳችን። እንግዲህ በሐዋርያት ሥራ ምዕራፍ 14 ላይ ከቁጥር 7 እስከ 10 ያለውን እየተመለከትን ያለ ነው። እሱን እናነባለን። ከቁጥር 7 ጀምሮ ማለት ከቁጥር 8 ጀምሮ በልስጥራ እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ሰው ከቶ ሄዶ የማያውቅ ሰው ተቀምጦ ነበር። ይህ ሰው ጳውሎስ ሲናገር ይሰማ ነበር። እሱ ትኩር ብሎ ተመለከተ። ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎ ተነስቶ ይመላለስ ነበር ይለናል። እንግዲህ በዚህ ክፍል እየተመለከትን ያለነው ለፈውስ የሚሆን እምነት እንዴት ነው የምናገኘው የሚለውን ሐሳብ የመጀመሪያው ነገር የምናየው የምስራቹ ቃል በተሰበከበት ቦታ ሁሉ እምነት በሰዎች ውስጥ ዳግመኛ በተወለዱትም እምነት ይፈጠራል። ሰው የወንጌል የሚባለውን የትንሣኤውን ወንጌል ኢየሱስ ክርስቶስ ለሰው ልጆች ሥጋ ለብሶ መጥቶ እንደኛ እየበላ እየጠጣ 33 ዓመት ከ6 ወር አሳልፎ እያስተማረ እየፈወሰ አጋንንቶችን ከሰዎች እያወጣ ሰዎችን ነፃ እያደረገ ባደረገው ወንጌል የመጣበት ዓላማ ለሰው ልጆች ለመሞት ስለሆነ ሞቶ በሦስተኛው ቀን ተነስቶ ወደ ሰማይ አድርጓል። ይሄ ወንጌል ነው የምንሰብከው። ለዚህ ወንጌል እኛ ምስክሮች ነን፣ ምስክሮች ነን። ስለዚህ በዚህ ታደማችሁ ቅዱሳኖች፣ እንዲሁም በልዩ ልዩ ምክንያት የመጣችሁ ሰዎች በዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 8 ላይ በልስጥራ እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ ይሄ የሆነ ሰው የሆነ ከቶ ሄዶ የማያውቅ ሰው ተቀምጦ ነበር ይላል። የመጀመሪያው አረፍተ ነገር ቁጥር 8 ላይ እግሩ የሰለለ ከእናቱ ማኅፀን ጀምሮ ሄዶ የማያውቅ አንካሳ የሆነ ሰው ከቶ ሄዶ የማያውቅ አንድ ሰው ነበር ይላል። እቺ ልስጥራ በምትባል አካባቢ ወይም አገር ላይ ይሄ ሰው ጳውሎስና በርናባስ ወንጌል እየሰበኩ ናቸው። ነገር ግን ይህ ሰው ወንጌል ያዳምጥ ነበረ። ይህ ሰው ጳውሎስ ሲናገር ይሰማ ነበር ይላል። እርሱ የሚለው ጳውሎስን ነው። ጳውሎስ ይህንን ብዙ ሰው እየሰበከ እያለ ነገር ግን ይህን ሰው ሲመለከተው እሱ ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው አየ ይላል። ተመልከቱ፣ ለመዳን ለመፈወስ ሽባችን እንዲተረተር፣ ቀንበራችን እንዲሰበር፣ ጥያቄዎቻችን እንዲመለሱ፣ ቋጠሮች እንዲፈቱ እኛ ጋር እምነት ያስፈልገናል። ምን አይነት እምነት? ቃሉን ስንሰማ በእምነት፣ ቃሉን ስናነብ በእምነት፣ ስንጸልይ በእምነት፣ ስናመልክ በእምነት። የምናምነው እግዚአብሔርን ነው። የምናምነው ቃሉን ነው። የምናምነው መንፈስ ቅዱስን ነው። የምናምነው የሞተልንን ከሙታን የተነሳውን ኢየሱስ ክርስቶስን ነው። ጳውሎስ ይህን ሰው ሲመለከተው በውስጡ እምነት እንዳለ አየ ይላል። ውስጡ ለመዳን ውስጡ የመጣበትን ጥያቄ እንደሚመለስለት እርግጠኛ ነበረ። ተመልከቱ፣ ቁጥር 10 ላይ እንደዚህ ይላል፣ በታላቅ ድምፅ ይላል ቀጥ ብለህ በእግሩ ቁም አለው ይላል። እዚህ ሐዋርያት ሥራ ምዕራፍ 14 ቁጥር 10 ላይ ጳውሎስ ይህን ሰውዬ እምነት እንዳለ ስላወቀ የሚሰማበትን የልቡን ጉዳይ የሚሰማበትን ይሄ በልብ መዘጋጀት፣ ዛሬ ቀኔ ነው፣ ዛሬ የምፈወስበት ቀን ነው፣ ዛሬ ነፃ የምወጣበት ቀን ነው። በታላቅ ድምፅ ቀጥ ብለህ ቁም አለው። ብድግ ብሎ ተነስቶ ይመላለስ ነበር ይላል። የጳውሎስ ጩኸት ምክንያቱም ሰውየውን ሲመለከተው በትክክል ትክክለኛ እምነት፣ ወቅታዊ እምነት ዝግጁ መሆኑን ስላወቀ ተነስተ ቁም ሲለው ምንም አይነት ነገር ሳይኖር ተነስቶ እንደቆመ እንደተመላለሰ ይነግረናል። ዛሬ ባለንበት ሁኔታ ዘመናትን ያስቆጠረ የትኛውም ነገር ዛሬ በኢየሱስ ስም የተተረተረ ይሁን።
አሜን።
በኢየሱስ ስም ነፃ እንድትወጡ እጸልያለሁ።
አሜን።
ዘሎ መቆም፣ መራመድ፣ መሄድ፣ መውረስ።
አሜን።
አንዳንድ ጊዜ እግዚአብሔር የሚሰራበት የሚመስለን አይመስለንም። ምክንያቱም እግዚአብሔር ሲሰራ እየሰራ ነው፣ ነገር ግን አይታወቀንም። አንዳንድ ጊዜ ጸሎቶቻችን የተሰሙ አይመስሉም። እግዚአብሔር ከእኛ ጋር የሌለ ይመስላል ዝም ሲል፣ በውስጣችንም ምንም ነገር የለም፣ ጸጥ ነው። በውጪ ስናዳምጥ ደግሞ ብዙ ጫጫታ አለ። አሁን ትልቁ ነገር አማኙ የተቸገረበት ትልቁ ነገር ውስጣችን ዝም ሲል ወደ ተለያየ አካባቢ እንሄዳለን። እኔ ባደግኩበት በሰሜን ይባላል አዋቂዎች ይባላሉ። አዋቂ ቤት እንሂድ ይባላል። እንግዲህ ውስጣችን ዝም ካለ ምንም አይነት ኮሽታ ከሌለ ለእኔ የሚያውቅልኝ ቦታ ልሂድ። በእኛ በአማኞች ዘንድም እንደዚህ ያለ ይመስላል። የሚያውቅልኝ ቦታ ልሂድ። ገጠሩ ጠንቋዩን አዋቂ ይለዋል። እኛ ደግሞ ምን እንበለው? ሄደን በየመንደሩ በየሰፈር ያሉትን ምን እንበላቸው? ያልተገለጠላቸውን እኛ ጋር የሌለውን ውስጥ ዝም ነው ያለው። በቃ ዝም በል ብሎ አይመልሱንም። የሆነ የሆነ ነገር ይቀባቡናል። ከዛ በኋላ እንመጣና እኔ ልንገራችሁ እዚህ ቦታ ላይ የምናየው ነገር ይሄ ሰው ጳውሎስ ወንጌል ሲሰብክ እምነት ውስጡ አየ ነው የሚለው። ሰውየው ወደ አንተ ጸልይል ብሎ ከመጣ እምነት ካየህበት ጸልይለት። ነገር ግን ምንም ነገር ካላየህ ዕለታዊ አንተ የምታነበውን ቃል ንገረው። የእግዚአብሔርን ቃል ባለማስተዋል የሚያነብ ሰው ጳውሎስ ሰውየውን እንዴት እንደፈወሰው አይገርምም ሊል ይችላል። ምክንያቱም ወንጌል ሲሰብክ ጳውሎስ ሰውየው እምነት ኖሮት እንደተፈወሰ የጳውሎስን ቃል ሰማ። ወንጌል ስለሆነ የሚሰብከው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለውን ቃል በልቡ እንደጸደቀ፣ በልቡ ከእግዚአብሔር ጋር ኅብረት እንዳደረገ እርግጠኛ በሆነበት ጉዳይ ላይ ጳውሎስ ይህንን ሰው ተነስ አለው። በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው ይላል። እኔ እኮ ከእናቴ ማኅፀን ጀምሮ እኮ ሄጄ አላውቅም። እኔ እኮ መሄድ የሚባለውን የማውቀው በጓደኞቼ እንጂ በእኔ ዘንድ አላውቀውም። እንዴት ነው የሚኬደው አላለም። በጣም ከሚገርመው ነገር ብድግ ብሎ ተነስቶ ይመላለስ ነበር ይላል። መቆሙን ሲያውቅ መራመድ እንዳለ ውስጡ ገባው። እኛ በጌታ ላይ መቆማችንን ስናውቅ ቀጣይ እርምጃ የኛ ነው። መሄድ አለብን። ዮርዳኖስን መርገጥ አለብን። እምነት ከመስማት ነው። ትናንትና አንድ ቦታ ነበርኩና ስለ መጽሐፍ ቅዱስ እንዴት እምነት ውስጣችን እንደምናገኝ ሲናገሩ ከመስማት 10%፣ ከማንበብ 25%፣ ከማጥናት ደግሞ 50% በ percent ከፋፍለውት በማሰላሰል ግን 100% ይላል። ማሰላሰል፣ ቃሉን ማውጣት ማውረድ፣ ስናሰላስለው በእምነት ከእኛ ጋር ይዋሃዳል። ያኔ ይጠቅመናል። ያኔ ሕይወታችን ይቀየራል። ያኔ ለትውልድ በረከት እንሆናለን። ያኔ ዙሪያችን የከበበንን ነገር ባሰላሰሉ ቃል መሰረት መልስ እናገኛለን። የምናሰላስለው ቃል ምን ሆኖ ይመጣል? ሬማ ሆኖ መገለጥ ሆኖ ይመጣልናል። ቃል ሳናሰላስል ቃል ሳይኖረን ሬማ ስጠን ተብሎ አይጸለይም። ቃሉን ልንበላው ቃሉን ልናሰላስለው ይገባል። የቃሉ ሙላት በእኛ ውስጥ መኖር አለበት። ቆላስያስ ምዕራፍ 3 ላይ ቁጥር 16 ላይ ሲናነባለን። ቆላስያስ ምዕራፍ 3 ቆላስያስ ምዕራፍ 3 ላይ ቆላስያስ ምዕራፍ 3 ቆላስያስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል። የእግዚአብሔር ቃል ይላል። የእግዚአብሔር ቃል ነው የሚለው። ቆላስያስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይሙላባችሁ ይልና በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በዝማሬ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋ በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ይላል። ይኸው አስደናቂ ነገር ነው። በእርሱ እያመሰገናችሁ በቃልም ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ጳውሎስ ይህን ሰው የእምነት እንዳለው ስላወቀ በኢየሱስ ስም ተነስና ተመላለስ ነው ጨዋታው። የሚፈውሰን የሚያነሳን የሚያበለጽገን የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጪ ለመፈወስ፣ ከእግዚአብሔር ቃል ውጪ ነፃ ለመውጣት፣ ከእግዚአብሔር ቃል ውጪ የዘላለም ሕይወት ለማግኘት ባንሄድ ጥሩ ነው። ይሄ የእግዚአብሔር ቃል ይሄው ይሄንን ነው እንድናምን የተፈለገው። ከዚህ ውጪ ስህተት ነው። ከዚህ ውጪ አጋንንት ነው። ከዚህ ውጪ የመናፍስት አሰራር ነው የሚጠቀምበት። ሃሌሉያ!